አንድ ሁኑና ሰላም አውርዱ።
ሰላሙን በተረጋገጠበት ሰላም አረጋግጡ አይደለም።
እኛ ሰላም ነን እነሱ ነው ሰላም ያልሆኑት የሚሉ ማን ነው ሰላም እንዳይሆን የሚሰራው ቀንና ሌሊት ብለህ ስታየው ሰነዳቸው ያጋለጠ። ይሄ ደግሞ ከራሳቸው ከጽህፈት ቤታቸው የተገኘ ሰነድ።
ታሪክ አጋጣሚን ይፈጥራል፣ አጋጣሚም ታሪክን። በሀገራችን ምድር የሆነውም ይህ ነው። ኢትዮጵያን ለመምራት ሳይፈልጉ በታሪክ አጋጣሚ ለ27 ዓመታት መርተዋታል። ትህነግ ወይም TPLF ገና ከጅምሩ ያኔ ሲመሰረት ኢትዮጵያን ለመምራት የሞራልም የአመራርም አሊያም የሀገር ፍቅር ስሜት ሳይኖረው ነው ሀገር መምራት የጀመረው። በወቅቱም የከረረ የብሔር ማንነት በማቀንቀን ኢትዮጵያን የማፍረስ ድብቅ ዓላማን ይዞ ተነስቷል። በዚህ እሳቤም ለ3 አስርት ዓመታት ገደማ በኢትዮጵያና በዜጎቿ ላይ እንደ መዥገር ተጣብቆ ቆይቷል። በግፍ የአገዛዝ ቀንበር የዜጎችን ሰብአዊና ዴሞክራሲያዊ መብቶች በመግፈፍ የስቃይ በትሩን ያነሳው ትህነግ የተደራጀና ስር የሰደደ በዘር በተዋቀረ መንገድ የኢኮኖሚ አሻጥር ማካሄድ የጀመረው ስልጣን በተጣባ ማግስት ነበር።
ይሄ የሚያሳየው ኢትዮጵያ እንደ ኢትዮጵያ እንድትበተን እንጂ ተረጋግታ አንድነቷና ሰላሟ በመከባበር diversity የሆነው ይሄ ማህበረሰቡ በዛ ሰላምና ፍቅር ሆኖ ወጪውን ዘመን የተሻለች ኢትዮጵያ ለመገንባት በሚያደርገው ጥረት ላይ የመጀመሪያው ግንባር ቀደም አፍራሽ ተልእኮና ፕሮጀክት ቀርጾ የሚሰራው TPLF ነው። ይሄ በሰነድ አለ። ፍርድ ቤትም የጀመረ ስለሆነ በፍርድ ቤትም ነገ አውጥተን የምናቀርበው ማስረጃ ነው። ለምንድን ነው ለቤኒሻንጉል ጉሙዝ ታጣቂ የጥይትና የገንዘብ የሚሰፍረው? ለምንድን ነው ለቅማንት ታጣቂ ጥይትና ገንዘብና ፕሮግራምና እቅድ የሚሰጠው? ለጋምቤላ ለምንድን ነው እንደዚህ የሚያደርገው? ስለ ሰላም አይደለም የሚሰብከው። የት ጋር ታጣቂ እንደሚያሰለጥኑ፣ የት ጋር አማጺ እንደሚደግፉ፣ መቼ ትጥቅ ትግሉ እንደሚጀመር፣ በየት አካባቢ እንደሚቀመጡ፣ ከየት አካባቢ እንደሚዋሰኑ፣ ለዚህ የሚያስፈልጋቸው በጀት፣ ቁሳቁስ ዝርዝር እኮ ነው ያለው። ይህ ዝርዝር አለ። ስለዚህ ይሄ እውን ለኢትዮጵያ አንድነትና ሰላም ነው ይሄ የተቀረጸው።
እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ አንድ ሁኑልንና ልጆቻችን፣ ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱ።
ትግራይ ህዝብ ሰላሙን አስጠብቆ ሌላውን በአግባቡ አስተናግዶ እየኖረ ያለ ሌሎቻችን ለምንድን ነው የተቸገርነው? ምን ስለጎደለን ነው? ቢያንስ የትግራይን ያክል እንኳን ሰላም ማስፈን ለምንድን ነው የማትችሉት? ተመካክራችሁ ተግባብታችሁ ለምንድን ነው የማትሰሩት? ስለዚህ የኛ መልእክት ይሄ ነው መሆን ያለበት። ከትግራይ መውሰድ ያለባቸው ይሄ ነው እንጂ ሰላሙን በተረጋገጠበት ሰላም አረጋግጡ አይደለም።
እኛ ሰላም ነን እነሱ ነው ሰላም ያልሆኑት የሚሉ ማን ነው ሰላም እንዳይሆን የሚሰራው ቀንና ሌሊት ብለህ ስታየው ሰነዳቸው ያጋለጠ። ይሄ ደግሞ ከራሳቸው ከጽህፈት ቤታቸው የተገኘ ሰነድ ነው። ስለዚህ ይሄ ማሳያ ማድረግ የኢትዮጵያ ሕዝብ TPLF መቼም ቢሆን ለዲሞክራሲ፣ ለሰላም፣ ለፍትህ እና ለነጻነትና ለኢትዮጵያ ወንድማማች ሕዝቦች በእኩልነት ላይ ተመስርቶ ለእድገት አዲስቷ ኢትዮጵያ ለመገንባት እየሰራ ነው ብሎ የሚያስብ ሰው ካለ ዘበት ነው።
ትህነግ የኢትዮጵያን ልዩ ልዩ አቅም ያላቸውን ተቋማት አቅም ለማሳጣት ብዙ ጥረት አድርጓል። ለዚህም አብነት የሚሆኑት ኢትዮ ቴሌኮምን ለማንኮታኮት፣ የኢትዮጵያ አየር መንገድን ለማንበርከክ አለኝ የሚላቸውን የሴራ መንገዶች በህቡኡ ቀይሷል። ለመሆኑ እነዚህንና ሌሎች ተቋማትን ዓላማ ያደረገው የኢኮኖሚ ጦርነትን ትህነግ ለምንና እንዴት ተመራጭ አደረገ? የማስፈጸሚያ ስልቶቹስ ምን ይሆኑ? በማንና መቼ እንዴት የሚለውም የትህነግ ሚስጥራዊ ሰነዶች ምላሽ አላቸው።
ይሄ ቡድን በዚህ ብቻ አያቆምም። በዓለም አቀፍ የባህር ትራንስፖርት ቢዝነስ ውስጥ ገብቶ የሰው ሀገር ባንዲራ እየገዛ ለረጅም ዓመት የኢትዮጵያን መርከብ ኮንትሮባንድ ሲነግድ ነው፣ መሳሪያ ሲነግድ ነው የኖረው። የት ነው ይሄ ገንዘብ ያለው? ማን ነው ኦዲት የሚያደርገው? በዓለም አቀፍ ጭምር ውንብድና እና የኮንትሮባንድ ንግድ ባንዲራ እየገዛ የተለያዩ ደሴቶች እያውለበለበ ሲነግድ ነው የኖረው። የገንዘብ በየትኛው ኦዲት ነው የታሰረው? የት ጋ ነው የገባው? ለየትኛው የኢትዮጵያ ሕዝብ ነው የዋለው? ስለዚህ TPLF የማፊያ ቡድን ነው። International ማፊያ ነው። ከዛ አልፎ ኮንትሮባንድ ከሶማሊያ ጀምሮ መሀል መርካቶ እኮ በህጋዊ መኪና በህጋዊ ተሽከርካሪ ጭምር አሳጅቦ ለህዳሴ ግድብ ነው የመጣው ብሎ አሳጅቦ እኮ መርካቶ የሚያራግፍ ማፊያ እኮ ነው። ይህ እኮ ይታወቃል።
የኢትዮጵያን የገዘፈ ታሪክ ያጠለሸ የጎበዝ አለቃ መፈንጫ ወደምትሆንና ዜጎች እርስ በርስ እንዳይተማመኑና ጥርጣሬ በመካከላቸው እንዲነግስ አድርጓል። ይህንም ያለመውን የሀገር ሀብት የማጋበስ ፍላጎት ማሳኪያ ስልትነት ተጠቅሞበታል።
ኢኮኖሚው ህገወጥም ህጋዊውንም ማለት ነው። በመንግስት የሚሰጡ ማንኛቸውም ጨረታዎች፣ ውድድሮች እንደው ያለማጋነን 90%ቱ ሆን ተብሎ በኔትወርክ ከነሱ ጋር ትስስር ባላቸው አካላት ጨረታውና በልዩ ግብዣም ጭምር እንዲያገኙ ይደረግ ነበር። በዚህ መንገድ በርካቶች ትናንት ምንም ያልነበራቸው ብቻ የነሱ ጉዳይ ፈጻሚና የነሱ ተልዕኮ አስፈጻሚ ሆኑ ዛሬ ሚሊዮነር እና ቢሊዮነር ሆነዋል። በዚህ መስመር መጥተው።
እኔ ካልመራሁ ሀገር ትፍረስ በሚል እሳቤ አያሌ ጉዳቶችን አድርሷል በኢትዮጵያ ላይ።
ከመከላከያን በተኛበት ከመጨፍጨፍ የጀመሩ የጭካኔ ስራዎች መነሻቸው ሌላ ምንም አፋር ላይ ንጹሐን ዜጎችን በባዶ ቤትና በተኙበት መጨፍጨፍ መነሻው ይሄ ነው። ማይካድራ ላይ ያደረጉት ይሄ ነው። ጭና ላይ ያደረጉት ይሄ ነው። ሌሎች ቆቦ ላይ ያደረጉት ይሄ ነው። እንደዚህ አይነት በውስጥ ባለ ሴራ እነዚህ ራሳቸው በሚደርሱበት አካባቢ በእነዚህ ሰዎች ላይ እየፈጸሙት ያለው ውስጣዊ ያላቸውን እቅድ ነው። እነሱ በማይደርሱበት ደግሞ ተላላኪ የቀጠሩ እንደ ሸኔ፣ እንደ ጉሙዝ ታጣቂ ቤኒሻንጉልም፣ ጋምቤላም፣ ኦሮሚያም፣ ደቡብ ውስጥም ጉራ ፈርዳ ሳይቀር እጃቸውን አስረዝመው አንዴ በክልል ጥያቄ አንዴ በወረዳ ጥያቄ ሽፋን እርስ በእርስ እያባሉ በነዚች እርስ በርስ በምትባላ ኢትዮጵያ በምትባል ሀገር ውስጥ ራሳቸውን ሪፐብሊክ ለመመስረት ነው። ምንም ሌላ calculation የለውም።
የትህነግን የእናት ጡት ነካሽነቱን በብዙ መገለጫዎች ማየት ይቻላል። ከድሃ ጉሮሮ የዕለት ጉርስ ተቆጥበው የተሰሩ የሕዝብ መገልገያ መሠረተ ልማቶችን በማውደም አቻ የለውም። ለ27 ዓመታት ትህነግ ከተቆጣጠረው የማዕከላዊ መንግስት የብቸኛ ገዥነት በመላ የኢትዮጵያ ሕዝብ መራር ትግልና በለውጥ ኃይሉ በሳል የፖለቲካ አመራር የድርጅቱ የግፍ አገዛዝ ከተወገደ በኋላ ትህነግ ስልቱን መቀያየር ብሎም ወደ ቀደመ ማንነቱ ተመለሰ። ወደ ጎሬው የገባው ድርጅቱ የኢትዮጵያን ኢኮኖሚ ባሻጥር ለማንበርከክ ብዙ ጥሯል።
ይሄ በመንግስት መዋቅርም ያለ ነው። ከመንግስት መዋቅር ውጭም በህገወጥ የኮንትሮባንድ ንግድ፣ በህገወጥ በዘረጓቸው የኔትወርክ መስመሮች፣ በህገወጥ የዶላር ዝውውር፣ በተለያዩ የህገወጥ እንቅስቃሴዎች የተለያዩ ማዕድናትም የከበሩ ንግድ ሳይቀር በዚህ ሴክተር ደግሞ እነዚሁ አካላት የሚጠቅም መስመር ዘርግተው ሁለቱንም ከ border እስከ መሀል መርካቶ የመዘርጋት ከፍተኛ የሆነ በኢኮኖሚ የበላይነት ማግኘት አለብን። Because ለቀጣይ 30 40 ዓመት ላሰቡት እቅድ በኢኮኖሚ ጠንካራ ሆኖ ለመውጣት ህገወጥም ህጋዊውን መንገድ ጭምር እየተጠቀሙ እየተጠቃቀሙና በኔትወርክ እየተሳሰሩ በእነሱ ዙሪያ ውስጥ ሌላ ሰው እንዳይገባ በማድረግ ከፍተኛ የሆነ ምዝበራና አሻጥር በዚች ሀገር ላይ እየፈጸሙ የመጡበት ሁኔታ ነው።
ለአብነትም ከትህነግ ገመና የተገኘውና ከኢትዮጵያውያን የተሰወረው መረጃ በኢትዮጵያ ላይ የተሸረበን ሴራ ያሳያል። ሰነዱ ብዙ የትህነግ የህቡዕ ስራዎችን አካቷል። በሀገሪቱ የቴሌኮም ኢንዱስትሪ የካበተ ልምድና አቅም ያለውን ኢትዮ ቴሌኮምን በአሻጥር ስለመጣል ያልማል። በምትኩ ደግሞ ትግራይ ቴሌኮምን ወይም ቲኮም በሚል ስያሜ የትግራይ ቴሌኮምን ስለማቋቋም በስሩም የሳተላይት፣ የ gateway፣ የባለ አክሲዮኖችን ብዛትና አይነት እንዲሁም የእህት ኩባንያዎችን ዝርዝር አካቷል።
ኢትዮ ቴሌኮምን የሚመጣጠን የሚገዳደር ተቋም በዛ አካባቢ የማዘጋጀት እንቅስቃሴ ጀምረዋል። አየር መንገድን ኖርዝ ስታር ወደሚል aviation sector ውስጥም ተጀምረዋል። የተወሰኑ ባለሀብት ምናምን ሽፋን አድርገው ግን ታቅዶበት ነው የተሰራው። በዛ አካባቢ ይህንን የማድረግ ቀጥታ በረራም ከማዕከል ከተማ መዳረሻ እንዲሆን እዚህ ሆነው arrange ተደርጓል።
ኖርዝ ስታር ንመንገደኛታት ናይ በረራን ካርጎን ኣገልግሎት፣ ስልጠና ንፓይለታትን ሆስተሳትን፣ ኣገልግሎት ጽገና ኣውሮፕላናት።
ከዛ ተነስተ ወደ አውሮፓ ወደ ምናምን እንድትሄድ እነዚህ አይነት ስራዎች የሚያመቻቹት ነገሮች አሉ። አሁን ከሚያስቡት ትልቋን ሪፐብሊክ ትግራይ ለመገንባት ከሚሉትና ከሚያስቡት ጋር ሴራ ጋር ስታስተያየው በዚህ መንገድ እነዚህን ተቋማት የሚተካና የሚገዳደር በዛ አካባቢ ለማድረግ የፍላጎት አድርገው ተንቀሳቅሰዋል።
በዚህም የሀገሪቱን ወጪና ገቢ መረጃዎችን በህቡዕ በመሰለል ብሎም በኢኮኖሚና በሀገራዊ ሕልውና ላይ አደጋ መጣል ዋናው ግቡ ነው። ያኔም መንግስትን አስገድዶ በመጠምዘዝ ልፍስፍስና አቅም አልባ ማድረግን ያትታል። ይህ ባለ 33 ገጽ ሰነድ በ60 አንቀጾች የተዋቀረ ነው። ሁሉም አንቀጾች ኢትዮ ቴሌኮምን እንደ ኩባንያ፣ ኢትዮጵያን ደግሞ እንደ ሀገር እንዴት ማሽመድመድ እንደሚቻልና ትግራይ ቴሌኮምን እንዴት ጥርስ ያለው አንበሳ ማድረግ እንደሚቻል ያትታል። ለዚህም እስከ 1 ቢሊየን የአሜሪካን ዶላር ድረስ ገንዘብ ተመድቦለታል። ይህ የትህነግ ረቂቅ ሰነድ በሶስት ቋንቋዎች የተዘጋጀ ነው። በአማርኛ፣ በትግርኛና በእንግሊዝኛ። ትግራይ ቴሌኮም ስለማቋቋምና በኢትዮጵያ ፍርስራሽ ላይ ታላቋን ትግራይ መገንባትን ግብ ያደረገው ሰነዱ ትህነግ አሉኝ በሚላቸው በከፍተኛ የጦር መኮንኖችና ሲቪሎች የተቀመመ ነው። ሂደቱን በዝርዝር እንመልከት። ቀዳሚው የሰው ኃይል ምልመላና ዝግጅት ነው።
ያለማጋነን በዚህ ባለፉት 27 ዓመት ወይ ደግሞ ቀረብ ብለህ ባለፉት 17 15 ዓመት ውስጥ ማንኛውንም የውጭ ስልጠና እድል በየትኛውም መንገድ የተገኘው መጀመሪያ ቅድሚያ ለዚህ ቡድን አባላት ወይም የዚህ ቡድን ደጋፊ ለሆኑ ሰዎች፣ ቤተሰቦች እና ኔትወርኮች ነው ሲሰጥ ነበር። የተለያየ የውጭ ሀገር ስልጠና ብትወስድ በቴክኖሎጂ ረገድ በርካታ ስልጠናዎች አውሮፓም፣ አሜሪካም፣ ኤዥያም እየተላኩ እየተማሩ ያሉት፣ እድሉን እያገኙ ያሉት የዚህ የጁንታው ኔትወርክ አስፈጻሚ ቤተሰቦች እና የነሱ ጋር ትስስር ያላቸው አካላት ናቸው።
በሰነዱና በሌሎች ተያያዥ የትህነግ ሚስጥራዊ ሰነዶች ላይ የሰፈሩ መረጃዎችና ማስረጃዎች እንደሚያመላክቱት ለዚህ እኩይ ድርጊት ሐሳብ፣ አቅሙም ፍላጎቱም ያላቸውን ሰዎች መለየት የመጀመሪያ ስራ ነበር። ለዚህ ደግሞ ትህነግ ኢትዮጵያን በማናለብኝነት ሲያስተዳድር በመንግስታዊ መዋቅር ስር በመሰግሰግ ሲያሰለጥናቸው የነበሩና በአመራርነት ሲሰሩ የነበሩ ግለሰቦች ቀዳሚ ናቸው። የቀድሞው የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር ኮሎኔል ቢኒያም ተወልደ ደግሞ ቡድኑን በማስተባበር ስራ ተጠምደዋል። ኮሎኔሉ ከሀገር ውስጥና ከውጭ የተመለመሉ ሚስጥራዊ ግለሰቦች ጋር በመመሳጠር አሻጥሩን ቀያሽ እንዲሆኑ ተወስኗል። እርሳቸውም ካሳደጋቸውና ካስተማራቸው የኢትዮጵያ ቡራኬ ይልቅ ለድርጅታቸው ፍርፋሪ ቅድሚያ በመስጠት አለኝ የሚሉትን አቅም ሁሉ አሰባሰቡ።
ኢትዮ ቴሌኮምን ትግራይ ላይ ያቋረጡት ስልጠናው በተለያየ ምክንያት በ special treatment ስልጠናውም አቅሙም ድጋፉም የነበራቸው፣ ልምዱ የነበራቸው ሰዎች ነው የተጠቀሙት። ጀነራል ማንትስ የሚባለውም፣ ተክላይ የሚባልም በለው፣ ቢንያምም በለው በዚህ ኢትዮጵያ ሕዝብ ገንዘብና ሀብት የሰለጠኑ የተማሩ ናቸው። ኢትዮ ቴሌኮምን ሄደው ቴሌኮሙን ያቋረጡት እነሱ ናቸው። ይሄ ምንም አደባባይ የወጣ ፀሐይ ነው። በምርመራም መዝገቡ ዘባችን ላይ ያረጋገጥነው ሀቅ ነው። እንግዲህ ምን ያህል system ን በዚህ መንገድ abuse ማድረግ የሚችል የሰለጠነ ሰው በየቦታው አዘጋጅተው እንደነበረ የሚያሳይ ነው።
በዚህም የትግራይ ቴሌኮምን አደረጃጀት በሰው ኃይል ምን መምሰል እንዳለበት ስትራቴጂክ ጉዳዮችን በመለየትና ትንተናም እንዲሰራ ተደረገ። ትንተናውም PESTEL analysis የሚል ስያሜ ተሰጠው። PESTEL analysis ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ቴክኖሎጂያዊና ህጋዊ ጉዳዮችን በቻሉት መጠን በትንታኔው አካቷል። በዚህም ትግራይ ቴሌኮምን 15 አባላት ባሉት የትህነግ የማፊያ ቡድን ባለአክሲዮንነትና ባለቤትነት፣ ከምስኪኑ የትግራይ ህዝብ ደግሞ ስሙን ብቻ በመዋስ የህዝብ የሚመስል ሽፋን እንዲሰጠው ተደርጎ እንዲዋቀር መወሰኑን ይህ ሚስጥራዊ ሰነድ ፍንትው አድርጎ ያሳያል። በተለይ ቀደም ሲል በኢንሳና በሌሎች የቴክኖሎጂና የኢንፎርሜሽን ትንተናና ማቀነባበሪያ ተግባራት ስራ ላይ የነበሩ አመራርና ባለሙያዎች አብይ ጉዳይ ብለው ስራውን ተያይዘውታል።
አጠቃላይ ዝግጅታቸው ይህንን ተቋም paralyze እያደረገ ይህን የሚተካ ተቋም በዛ አካባቢ እየፈጠሩና አቅም እያደረጉ በአቪዬሽን ሴክተሩም፣ በቴሌኮም ሴክተሩም፣ በሌሎች ሴክተሮቹ የተሻለ ቁመና መፍጠር፣ even በ defense በኩልም አሁን እየጠሩት እንዳለው ትግራይ Defense Force እንደሚሉት ይሄ እቅድ ነው። ይሄንን ሲያደራጁ፣ ሲያስታጥቁ፣ ሲሰለጥኑ የነበረው የመከላከያ ስታንዳርድ ያለው ሰራዊት ወደ ማዘጋጀት ነው የገቡት። ስለዚህ ይህ ሁሉ ደማምረህ ስታየው ያ የሚያስቡትን የውስጥ ሴራ በደንብ የሚያመላክትና የሚያሳይ፣ ከሰነዶቹም ከመዝገቦቹም አሁን ከሚጽፏቸው አሁን እየወጡ ከሚናገሯቸውም ነገሮች ተነስተህ ስታየው የትናንትናና ዛሬ የተጀመረ ሳይሆን ረጅም ጊዜ በውስጥ ታቅዶ በከፍተኛ የህወሓት አመራሮች እየተገመገመ፣ እየተመራ፣ አቅጣጫ እየተሰጠበት በጥብቅ ዲሲፕሊን ወደሆነ ከፍታ እያሳደጉት የሄዱት ፕሮግራምና ፕሮጀክት ነው። ምንም እዚህ ላይ ዳውት የኢትዮጵያ ሕዝብ ሊኖረው አይገባም።
በዚህ ዘርፍ የትህነግ ሀገር የማፍረስ ሴራ ምንም እንኳን አዲስ ባይሆንም ባለፉት 3 ዓመታት ግን ጎልቶ ነበር የወጣው። የመንግስት መዋቅርን እንደ ህጋዊ ሽፋን በመጠቀም የሀገሪቱን ሀብት በመመዝበር ያከማቸውን ሀብት አሁን መልሶ ለጥፋት ሊያውለው መወሰኑን ትህነግ ያደራጃቸው መረጃዎች፣ የውሳኔ ሐሳቦችና የጥፋት የድርጊት መርሃ ግብሮች እማኝ ናቸው። ለአብነት በኢፈርት ስር የተዋቀሩት ከ20 ያላነሱ ድርጅቶች መዋዕለ ንዋያቸውን ለትግራይ ቴሌኮም እንዲያውሉ ትዕዛዝ ተሰጥቷቸዋል። በ17 ዓመቱ የጸረ ደርግ ትግል የተሰበሰበ የህዝብ ሀብትን መነሻ በማድረግ ለተጎዱ የትግራይ ልጆች ማቋቋሚያ እንዲውሉ ታልመው የተቋቋሙት ድርጅቶቹም ለትግራይ ህዝብ ከስም የዘለለ ምንም ሚና ሳያበረክቱ ሀብታቸውን ለትህነግ የበላይ አመራር አባላትና ትግራይ ቴሌኮምን ለሚመሰርቱ ባለአክሲዮኖች እንዲያስተላልፉ በዚህ መልኩ ክፍፍል ተሰራባቸው።
Even ታግለንለታል ላሉት ለትግራይ ህዝብም አልጠቀሙትም። ይነግዱበታል፣ ስልጣን ወንበር ይይዙበታል። እነሱና የነሱ ኔትወርክና ቤተሰብ ይዘርፉታል፣ ይለምኑበታል። Still የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ አንዳንዴ ከአንዳንድ የኢትዮጵያ አካባቢዎችም በባሰ ሁኔታ በችግር ውስጥ ነው የሚኖረው። አሁንም እየተሰፈረለት ነው የሚኖረው።
ኢፈርት በመረጃ በተደገፈ በ24 ድርጅቶቹ 14 ቢሊየን 212 ሚሊየን 149,907 ብርን በአጠቃላይ ለዚህ ዓላማ እንዲያውል ተወስኗል። በድርጅቱ
ኤፈርት ይህን ቢሊየን ሲያንቀሳቅስ አሁንም ስንዴ እየተሰፈረለት ነው። አሁንም ዘይት እየተሰፈረለት ነው የነበረው። የት ጋ ነው የትግራይ ህዝብ በተለመነው ገንዘብ የተጠቀመው ብሎ ራሱ የትግራይ ህዝብ የሚጠይቅበት ጊዜ ይመጣል፣ የሚያነሳበት ጊዜ ይመጣል። እውነታው ሲገለጽለት ሀቆቹን ሲያይ ይልቅ በሱ ይልቅ በድርጅቶቹ ስም ሰዎች ከብረዋል፣ In ቢሊየን ገንዘብ ተዘርፏል፣ ከሀገር ሸሽቷል፣ በውጭ ሀገራት በቅምጥል ህይወት እንዲኖሩ እያደረጋቸው ያለው የኢትዮጵያ ህዝብ ገንዘብ በእነዚህ በትግራይ በኤፈርት በለው ማረት በለው ቅብርጥሶ በለው ማአት ስም አለው። በዚህ ሁሉ የሚሰበሰበው ገንዘብ ነው። ከዲያስፖራው በተለያየ መንገድ የሚሰበሰብ ገንዘብ ለትግራይ ህዝብ ጠብ ያለው ነገር የለም። ራሱ የትግራይ ህዝብ ቀን ሲደርስ ይናገራል fact ኡ።
ትህነግ ትግራይ ቴሌኮምን ለማቋቋም ሲያልም የሀገር ውስጥ አቅምና የውጭ አቅምን በቅንጅት ለመጠቀም አስቧል። የትህነግ ሚስጥራዊ ማስረጃዎች እንደሚያሳዩት የሳተላይት አገልግሎቱን ከሱዳኑ ሱዳሳት ጋር ትስስር ፈጥሯል። የባንክ አገልግሎቱን ደግሞ ዋና መቀመጫውን ኒውዮርክ ካደረገው ሲቲ ባንክ ጋር ወዳጅነቱን እያጠናከረ ነው። በተለይም ከድሃ ጉሮሮ የተዘረፈን ሀብት ቺካጎ በሚገኘው ሲቲ ባንክ በኩል በማስቀመጥ ሀብት ሲያሸሽ እንደነበር እኒሁ መረጃዎች ያሳያሉ።
በተደራጀ የነውጥ ቡድን የሀገሪቱን አንጡራ ሀብት ለማባከን ሲወስን አይኑን አያሽም ቡድኑ። የድርጅቱ ቃል አቀባይ በመሆን በሚያገለግለው ጌታቸው ረዳ አማካይነት ከትግራይ ብሔራዊ ክልል ውጪ ባሉ በሁሉም የሀገሪቱ ክፍሎች ላይ የተደራጀ የሽብር ተግባር እንዲፈጸም በየጊዜው እቅድ ይወጣል። እቅዱን ከነማስፈጸሚያ ስልቱ ቀድመው ለተዘጋጁ የሽብር ቡድኑ ተባባሪ አካላት ዳጎስ ካለ የማማለያ ገንዘብ ጋር ይሰጣል። ላብነትም አዲስ አበባ፣ ወልዲያ ዩኒቨርሲቲ፣ ባዳማ የሀገሪቱ ወጪና የገቢ ንግድ እንቅስቃሴ በሚሳለጥበት በአዋሽ ድልድይ፣ በቢሾፍቱ፣ በነቀምትና በሌሎች አካባቢዎች የተሸረቡ የሽብር ውጥኖች ይጠቀሳሉ። ጌታቸው ረዳ በራሱ የእጅ ጽሑፍ ሐሳቡን በመጻፍ ለተባባሪ የሽብር ቡድኑ አባላት ያስተላልፋል። በረቀቀ መንገድ የሚከናወነውን ይህ አውዳሚ ተግባር በመፈጸም ማዕከላዊ መንግስትን በኃይል ከስልጣን ለማውረድ ግብ ጥሏል ድርጅቱ። የተለመደ የአፈናና የግፍ አገዛዝን በኢትዮጵያውያን ላይ ለማወጅ ልቦናው የከጀለው ትህነግ ከማዕከላዊ መንግስት ገዥነት የተወገደበትን ውስንነት ከማስተካከል ይልቅ ለእርምት ጊዜና የይቅርታ ዕድል በሰጡት የኢትዮጵያ ሕዝብና የለውጥ ኃይሎች ላይ ጥርስ ነክሷል። ትህነግ ለጥፋት የቆመ ድርጅት ነውና በፌዴራል መንግስት የስልጣን ቆይታው በተለያየ ጊዜ በመሪ ድርጅቱ የሚተላለፉ የተለያዩ ውሳኔዎችን በሚስጥራዊ መንገድ በማደብዘዝ ለሕዝብ ይፋ እንዳይሆኑ ሲያደርግ ቆይቷል። በዋናነት ይህ ባህሪው ከለውጡ ዋዜማና በለውጡ ጊዜ ጎላ ብሎ ወጥቷል። ድርጅቱ አሰራሩን ገምግሞ የተመዘገቡ ስኬቶች፣ የሚጠበቁ ሀገራዊ ተስፋዎችና ሀገራዊ ስጋቶችን በመለየት ለሕዝብ ይፋ ሊያደርግ ሲል ይፋ እንዳይሆኑ ሲሰርዝ፣ ሲደልዝ፣ በዚህም የለውጥ ኃይሉን በሚያንቋሽሹ በሚያኮስሱ ቃላት በማጀብ የትህነግን የአገዛዝ ዘመን የተፈጸሙ ግፎች ደግሞ ተገቢውን ትኩረት እንዳያገኙ ለማድረግ የተንኮል ሴራውን ብቅ ጥልቅ ሲያደርግ ቆይቷል። በተለያዩ በሀገሪቱ አሉ በተባሉ የቴክኖሎጂ ተቋማት በመስራት ልምድን ያካበቱ ሙያተኞችን በመመልመል የሳይበር ምህዳሩን እንደ መልካም አጋጣሚ መጠቀም በዚህ ዘርፍ ዋና ትኩረት ተሰጥቶታል። አባላቱ በተለይም ቀድሞ ይሰሩባቸው የነበሩ የሚዲያ ተቋማትን የማህበራዊ ትስስር ገጾች አሰራር ማወቃቸውን ተጠቅመው የሚዲያዎቹን ገጽታ ለማጉደፍ ሞክረዋል። ላብነትም በቅርቡ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌስቡክ ገጽን የተቋሙን ስም የሚያጠፋ ሐሰተኛ መረጃ ለማሰራጨት ተሞክረዋል። ይህም የቀድሞ የኢቢሲ ሰራተኛ የነበሩ የትህነግ አባላት የተቋሙን የማህበራዊ ትስስር ገጽ አሰራር ስለሚያውቁ የተዛባ መረጃ ለማሰራጨት ደክመዋል። ምንም እንኳን ክህደት ለትህነግ አዲስ ባይሆንም በተለያዩ የሚዲያ ተቋሞች ይሰሩ የነበሩ አባላቱ ተቋሞቹን ሲቀላቀሉ የገቡትን ነፃና ገለልተኛ የሆነ መረጃ በመዘገብ ሀገርንና ወገንን የማገልገል ሙያዊ ኃላፊነትን አፈር ደፍተውበታል።
እኛም ብቻ አይደለም፣ ዓለም አቀፉን ማህበረሰብ ጭምር የሚያታልሉበትና የሚያጭበረብሩባቸው በዚህ ላይ ሰፊ ክህሎት አላቸው። Because በትጥቅ ትግል ጊዜ በሚሉት ጊዜም የዚህ አይነት የ fake ስራዎች፣ የ fake news፣ የ fake ዘገባ እና የተለያዩ እንትኖችን በማዘጋጀት ዓለምን በጣም በእጃቸው ለማስገባት የሞከሩበት ጊዜ ያኔም የሚታወስ ነው። አሁንም የዛ እርሾ አሁን ስላላቸው ነው። ከዛ ኃይል ጋር የተጋቡት ረጅም እድሜ ስላለ እሱን ላለመፋታት የዚህ አይነት የተደራጁ fake news ኦች በማዘጋጀት ለዚህ ለ lobbyist ና ለ congressman ኦቹ፣ ለብሎገሮችና ለሚጽፉት በርካታ በጀት ተበጅቶ እየተሰራላቸው ነው ያለው። ይገባል፣ በጀት ይገባል። እስከ congressman እና እስከ ሴናተር ድረስ የሚደርስ ማማለያ ያቀርባሉ። ይሄ ስራቸው ነው። Lobbyist አላቸው። በዚህ international ማህበረሰቡ ደካማ ጎን አውቀው በዚህ መንገድ የሚሰሩት ስራ ትልቁን ድርሻ ከመሬት ላይ ካለው ውጊያ ከገጠሙት ኃይል ጋር የማይተናነስ ትኩረት ተሰጥቶ ሰው ተመድቦበት የሚንቀሳቀስ ስራ ነው።
በአንድ ወቅት በዋልታ ሚዲያና ኮሚኒኬሽን ኮርፖሬት የሆነውም ይህ ነው። በትህነግ አማካይነት የተዛባ መረጃን ለህብረተሰቡ በማቅረብ የሚዲያዎቹን ተአማኒነትና ተቀባይነት ለመቀነስ ብሎም የማዕከላዊ መንግስቱን ቅቡልነት ለማሳጣት ያልፈነቀሉት ድንጋይ የለም። ለአብነት እነዚህን ሚዲያዎች አነሳን እንጂ የፋና ብሮድካስቲንግ ኮርፖሬትን፣ የክቡር ጠቅላይ ሚኒስትሩን የትስስር ገጽ እንዲሁም የፋይናንስ ተቋማትን ተመሳሳይ ጥቃት ለማድረስ ታቅዶ ነበር። ትህነግ ማዕከላዊ መንግስቱን ተቆጣጥሮ በነበረበት ወቅት የሚታወቅበትን መንግስታዊ ውንብድና ከቴክኖሎጂ ጋር አጣምሮ በመጠቀም ኢትዮጵያንና ዜጎቿን ለመጣል ታግሏል። ምንም እንኳን ያሰበው ባይሳካለትም ያደረሰው ጉዳት ግን ቀላል አልነበረም።
ስርዓቱ ምን ያህል ኢትዮጵያን ለመበተን እና ለማጥፋት ቀደም ሲልም ጨቋኝ ናቸው የሚላቸውን ገዢ መደቦች ብሎ ከለያቸው ክፍሎች ጀምሮ አሁን እስከተመሰረተዎቹ ትልቋ ኢትዮጵያ ድረስ ያለውን የኋላ ጠባሳና ታሪክ ሁሉ እየቆጠረ የሚሰራውን ግፍና በደል የኢትዮጵያ ሕዝብ ከዳር እስከ ዳር አንድ ሆኖ መመከት ይገባዋል፣ መመከት ይገባዋል። No more። ከዚህ በኋላ መታለል የለብንም። ከዚህ በኋላ በስም ነፃ አውጪ ግንባር እየተባለ ማንን ከየት ነፃ እንደሚያወጣ በማያውቅ ድርጅት በተምታታ ሰነድና document ከዚህ በኋላ የኢትዮጵያን ሕዝብ የሚያታልልበትና የሚያጭበረብርበትና የሚዘርፍበት ጊዜ አቁሟል። ኢትዮጵያ ከታሰረችበት የቀንበር ነፃ ወጥታለች። በህዝቦቿ በልጆቿ ትግል ከወያኔ የእግር ቶርች ሰንሰለት በጣጥሶ ወጥቷል። በዚህ ሙሉ የኢትዮጵያ ህዝብ ዋጋ ከፍሏል። ስለዚህ ከዚህ በኋላ ኢትዮጵያ የትንሳኤዋ ጊዜ ነው። ኢትዮጵያ ከዚህ በኋላ መከራዋን አልፋ የተሻለች ሀገር ሆና ቀሪው ልጆቻችን generation ኑ ያለምንም ኮሽታ ሰላም በሆነና የብልጽግና እና የእድገት ጊዜ ሆኖላት እንደ ድሮ ስሟ ወደ ከፍታ የምትወጣበት ጊዜ ነው አሁን የኢትዮጵያ።